ትጠራጠሪያለሽ ብሎ ነፍሴን አስጨነቃት ሰማዕቱ። ሁለተኛ ብቻ ነው የምልህ፣ ሁለተኛ አላረገውም። በቅሎ የሚባል ነገር አለ። እንዲህ ሊሄድ ሲል እግሩን ብድግ አድርጎ ሊሮጥ ሲል ያለው ቅርጹ አለ አይደለ? እሱ ጸበሉን እዚህ ጋር አስቀምጦ የጸበሉን እግር፣ የኋላ እግሩን፣ የፊት እግሩን፣ የጸበሉ የሁለቱን የፈረሱንና የጸበሉን መመሳሰል በህልም ያሳይቶኛል። ሁኔታ ሱሪ ለባሽ ነበርኩኝ አላኪ ሱሪ ለባሽ ነበርኩ። አጭር ቀሚስ ለባሽ ነበርኩ። ከሱ ጠቅልዬ ነው የወጣሁት። ቁመቷ ከምድር እስከ ሰማይ እንዲህ ዝርግፍ ብሎ ቆሟል። ቁመቷ አይቼ መጨረስ ይከብደኛል። ቁመቷን የወላዲት አምላክ የኔ ነፍስ ጥግ ነገር ላይ ነች። ድንግልን ማየት በጣም ተሳቃ በቃ በጣም ተጨንቃ ነው ነፍሴ ማያት። ድንግልን ቀና እያልኩኝ አያታለሁ። ቀና ብዬ ሰዓት እርዝመቷ ከሰማይ እስከ ምድር የረሳሁትን ኃጢአት አያስታውሰኝም። እዛው ቁጭ አልኩበት መጥቶ በስርዓት ነገረኝ ኃጢአቴን የረሳሁትን አስታወሰኝ። ከዛ ነፍሴ ተነጥቃ ስትሄድ ዳግም ኃጢአት እንዳሰሪ ነበር ባል የነበረው። በጣም የሚያስደነግጥ ድምፅ ነበር ምሰማ የነበረው። ወንድ ነው፣ ማን እንደሆነ አላውቅም። ሰላም አይደለም እየተባለ እንዴት ምናምን ሲል በቃ በሰላም እመን ብቻ ልቀቀኝ አልኩት። እመንና ልቀቀኝ፣ ምክንያቱም አልቀመጥም ቢያስቀምጠኝም፣ ስለዚህ እመንና ልቀቀኝ አልኩት። ከዛ እችኛዋም ልጅ እችም ከሆላንድ የመጣች አልኩ ጓደኛ ይዘው ጊዮርጊስ እንዲሁ የተዋወቀና እሷም በቃ እኔም ለአሳሪ ፈቺዎቹ ልብስ ማሰፋት ፈልጋለሁኝ አለች። በጣም ጥሩ መርካቶ ሄድን አሰፋን፣ ለኪዳነ ምሕረትም ጨምረን አሰፋን ልብስ። አሁን የጊዮርጊስ ዕቃ ብዙ አልሆነልንም፣ አንዳንድ ሲል ሳናስበው ያንን ያዝን። በቃ ስለ አንደኛዋ ደግሞ ከእናንተ ጋር ግንቦት ልኪያት የነበረችው ደግሞ መስቀል የእንትን የኪዳን ሲገባ የትልቁ መስቀል የላቸውም ብላ እሱን አይታ ነበር። ትልቁ መስቀል እሷ ደግሞ ገዝታ ይሄን ይዘሽ ሂጂ ተባልኩኝ። እሺ ይሄ እጣን ጧፍ ውጭ ያሉ ጓደኞቼ አንዷ ቻይና ሀገር ያለች በቃ ሁሉም እጣን ጧፍ በቃ ብዛቱን አትጠይቀኝ እቃችንን። ከዛን አዲስ አገኘናትና ልጅቷን አረ መሲ ይላታል፣ እባክሽን መንገዱ እኮ ጥሩ አይደለም እየተባለ ነው። በኋላ እንትን እንዳይሆን እንትን በቃ ችግር ተፈጥሮ የሆነ ነገር እንዳይፈጠር ፈራ ማለት ነው። ባለቤቴ ሲፈራ አዲስ ያለችው አዲስ ያለችው አቤት ሲላት እኛን ጊዮርጊስ በመንኮራኩሩ ነው ይዘው የሚሄደው፣ እኛ ምንም አይነካንም አለችው። እኛ ምንም አይነካንም እንዳ ይሄን ሁላ ዕቃ አሁን ወንድ እንኳን የማይሸክመው እቃው ብዛቱ እኮ እና ሰላም ሲሆን ብትሄዱ መስከረም ላይ ነው አባባሉ። መስከረም ላይ ትሄዳላችሁ ሲል በፍጹም እንሄዳለን እኛ። ተነሳና እውነትም ጠዋት ነበር ጎንደር፣ ጠዋት ጎንደር ቆረጥን። የጎንደርን ጠዋት ጎንደር ገባን። ያው እያቆራረጥን አይደለ ጉዞ ቆሞ የለ የጉዞ መንገድ ቆሞ የለ እያቆራረጥን ተነስተን ሄድን። እንሄድ አሁን ቅድም አንተ ያልካት ቦታ ሻዲ ሳንደርስ ያለችው አቺ እንዲህ ወጣ ገባ ያለች ጫካ ነገሯ ላይ እሷ ላይ ሽፍቶች አሉ። በሚገርም እኔ እውነት ሰማዕቱ ብሎ የሄደ ማንም ጫፉን እንደማይነካው ያየሁበትም ቀን ነው። በነገራችን ላይ እምነትህ ያወጣል። አዎ እምነት ያወጣል። እግዚአብሔርን በቃ በደንብ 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 የምናገረው አጽንቼ እምነታችን እኛ በቃ ልፍስፍሶች ሆነን ነው። እግዚአብሔርን እሱ ካመንነው እሱ ያወጣናል። በመንኮራኮር አይደል ያስገባናል ያለው ፍራቻ የለን ምን የለን ማንም ብለን ነው ሰማዕቱን በቃ ልባችንን አደንድኖት እንዴት ከምን ከዚህ ጉድ ውስጥ አውጥቶ ማስኬድ እንደሚችል ሁላ ያየሁበት ቀን ነው። እምነት የበለጠ የሰጠኝ ቀን ነው። ከእውነት የበለጠ እምነት በቃ እምነት ያገኘሁበት ቀን ነው። እግዚአብሔርን ይዞ ሰው እንደማያፍር ያየሁበት ቀን ነው። በቃ ልሙት ካልክ ቤትህን በጉንፋን ትሞታለህ፣ እግዚአብሔር በሚያውቀው ያንን ከፊታችን ቆኛ የኛ እኮ መኪና ላይ እቃ ሲያወርድ እኮ ነው ቀድሞ ነው ሄደው እኮ እቃ እኮ ባናወርድ እኛ ነበር የምንገባው። እቃ ካርቶን የሚያወርደው ነበር፣ የአረም ካርቶኖች የአረም ላይ የሚረጩ ለሱቅ ባለ ሱቆች እንትን ምንድን ነው ጭልጋ ላይ ጭልጋና ለፍ እንዳለን ነው እሱን ያወረድ። ከኛ እኮ እንዲህ ፊትና ኋላ የነበረ መኪና። ከዛ በኋላ ተነሱና ሄዱ ተባለን። የት ሄድን አደርን?
ሻዲ ገባን። ሻዲ ልንገባ ስንል ነው። አዎ እሷን አለፍን። የአንተ ስራ ከምንም ታወጣለህ ካንተ ላመነ እያልን ቀጥ ብለን ገባን። ሻዲ ደረስን። እዛ አደርን። ከዛ በኋላ ወደ ደለጎ በነጋታው ተነስተን ሄደን እንደዛ ብለን ብቻ ማታ ገብተናል። በሁለተኛው ቀን ማታ ጊዮርጊስ ገብተናል። ቀን ገብተናል። 7 ሰዓት 8 ሰዓት ገባን፣ ጊዮርጊስ ገባን። ከዛ አራተኛው ጀመረ የመጨረሻው ማለት ነው።
እሺ፣ በዚህ ጉዞ ምን ያክል ቀን ስንት ቀን ተጠመቅሽ?
Almost አንድ ወር ሊሞላኝ ቀናቶች የተጠመቅኩት 20 ምናምን ቀን፣ 20 ምናምን ቀን።
የሚገርም ነው። እሺ።
ያው 20 ምናምን ቀን ተጠምቄያለሁኝ እና ስገባ የአሁኑ የመጨረሻው የእሱ ሰዓት ስገባ ያው ገባን። እቃውን አስረካከብን ለሁሉም፣ እዛ ለሚሰጡት ለሁሉም ሰዎች መስጠት ላለብን ሰዎች ሰጠን፣ አስረከብን። ከዛ በኋላ እኛ አይ ይቅር ደግሞ የተባለ ነበረ። እንትን አንዴ ነገሮች እስኪስተካከሉ ድረስ እዛው እናንተ ጋር ይቅር ተብሎ እኛም ጋር ይቀሩ ነበሩ። ይሄ እንትኖቹ ማጥንቱ ምኑ ምኑ ይሄ ጽናዎቹ እነሱ ነበሩ።
ጽናዎቹ።
ቆይ ይቀመጡ ተባለ። እሱን አስቀመጥን፣ የሚሰጠውን ሰጠን። ከዛ በኋላ አራተኛውን ጥምቀት ሄድን። አራተኛውን ጥምቀት ስንሄድ
የአራተኛ ጉዞሽን
የመጀመሪያ ጥምቀት፣ አዎ። ከዛን እዛ ስንሄድ ስገባ መጀመሪያ ቀን በቃ አሁንም ያው አታስጨንቀኝ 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 ነው። ግን የረሳሁት ነገር ሶስተኛው ጥምቀቴ ላይ፣ ሁለተኛው ጥምቀቴ ላይ ምን አነሳው? መጽሐፍ ቅዱስ አነሳው ብያለሁ። ሶስተኛ ጥምቀቴ ላይ ከሄድኩ ደግሞ gap መሀል ላይ ያለውን ለውጤን አይደለም የምናገርህ። ከቤቴ ከሄድኩ በኋላ ሶስተኛውን ሳልጨርስልህማ እቤቴ ከሄድኩ በኋላ ቆሳሰለ እግሬ፣ እግሬ ቆሰለ፣ ጭንቅላቴ ቆሰለ፣ ጆሮዬ ቆሰለ። አላይ እቤቴ ሄጄ ሶስተኛውን ነው መልክ አራተኛው ከመግባቱ በፊት። ከዛን ቆሳሰለ ሰውነቴ፣ እግሬ ይሄ እንዳለ ፈነዳዳ፣ አመረቀዘ፣ እግሬ እንትን ይለው ጀመር፣ ቆስሉ ይደማ፣ ይሄ abscess ያዘ፣ እሱን ፍርቅርቅ ወጣ። ሁለቱም እግሬ፣ ሁለቱ ጆሮዬ፣ ይሄ ጭንቅላቴ ከጊዮርጊስ ከመጣው ሶስተኛው ማለት ነው። Almost የበዓል ሰሞን እኔ ቁስል በቁስል ነበርኩ። ከዛ በኋላ እሱንም ምንም እኔ እንደውም አንድ እዚህ ጋር መናገር የምፈልገው ነገር የረሳሁት ስለሆነ ነው። Especially የትም ቤተክርስቲያን የትም ገዳም ይሁን እምነት ተቀብተን ድህነቱን ለማምጣት ልንቆስል እንችላለን። ምልክት ሊኖርብን ይችላል። በፍጹም እንዳናጉረመርም፣ የመዳኑን ሚስጥር ስለሆነ እሱ እያደረገልን ያለው በፍጹም እንዳናጉረመርም። በቃ ድህነታችን አንዱ እሱም ስለሆነ ማለት ነው። ጸጥ በማለታችን በቃ አንተ እንደፈቀድከው ያየኸውን አይተክ ነው ያቆሰልከኝ ነው ልንል የሚገባው እንጂ እንዳናጉረመርምበት የምለው ነገር አለና አላጉረመረምኩም። እሰይ እያልኩ መሄድ እስከሚያቅተኝ፣ ባኞ ቤት መሄድ እስከሚያቅተኝ ድረስ አላየ። ሁለተኛው ሶስተኛው ጉዞ ከመጣው በኋላ ቤት የሆነውን ነው የማወራው። ከዛ ደግሞ ቤቴም እንደዛው እንደመጣው ይሄ ህማማት አልነበረ፣ ዝክር ዘክሪኝ ብሎኝ የለ ሰማዕቱ። የመጀመሪያ ዝክሬን የረሳሁት እሱ ያኔ ነው የዘከርኩት። ህማማት ላይ ነበር ጊዮርጊስ የዋለው። እኔ ከህማማት ውጪ በዓል በዋለ በነጋታው የቅዱስ ጊዮርጊስን ዝክር ጀመርኩ። ዘክሪኝ ብሎኝ የለ የመጣሁትም አንዱ ለዝክሩ ነው የመጣሁትም። ዝክሩን ዘከርኩኝ። እኔም እግሬን አንድ 20 ቀን ምናምን በጣም ታመምኩ። በጣም ከባድ ነበር የታመምኩት እውነት ለመናገር። በቃ አንተ እንደምታድነኝ አውቃለሁ እያልኩት ከእውነትም በቃ ራሱ በራሱ ሰዓት አዳነኝ። ከዛን አራተኛ ሄድኩት ማለት ነው። አራተኛ ሄድኩት ያው መንገዱ እንደዚሁ እንደነበረ ሆነ። ቀጣይ ገባን፣ እዛ ጊዮርጊስ ገባን ማለት ነው። እዛ ስገባ የመጀመሪያው ቀን on off ነው ያደረገኝ። ይሄ ውስድ ምልስ ውስድ ምልስ የለም እንደሱ አደረገኝ። ከዛ በኋላ በቃ ወጣሁ። አልተጨነቅኩኝም። እውነት ለመናገር ደህና ነበርኩ። ወጣሁ። ሁለተኛው ላይ ምን ውስጥ ያስብ ነበር መሰል፣ ሴቷ ልጄ አሁን የመጣችዋ እሷ ሁለቱም በነገራችን ላይ ሴቷም ወንዱም አይናቸው በሽተኛ ናቸው። አይናቸው ይታመማሉ። መነጸሩ ላይ ይታዘዝላቸዋል። እና አንዱ ጸሎቴም የእነሱም ነው። ከዛን እሷ እቺ ሴቷ ስድስተኛ ሚኒስትሪ ነበረች እና ፈተና መፈተን አቃተኝ፣ መነጸሯን አስቆሚያታለሁ። በቃ ራሱ እንዳረገ ያደርግሻል ብያት ማለት ነው። እና እንዴት ነው የምፈተነው? ትንሽ ጅብርብር ምናምን ጭብርብር ያደርገኛል ስትለኝ ሰማዕቱ ጋር ነበርኩኝ እኔ ማለት ነው። እና ሰማዕቱ አሁን ፈተናዋንስ እንዴት ነው የምትፈተነው ብለህ በልብክ ነው በልቤ ነው ያሰብኩት። እግዚአብሔር በሚያውቀው ለሰው አላወራሁኝም። አይ እንዴት ነው የምትሆነው አሁን ይቺ ልጅ መነጸሯን አስቁሜ ምናምን እያልኩ ውስጤ በልቤ ያሰበ ይሄንን። በሁለተኛው ቀን ስገባ ከእሱ ጋር ይያያዛል። ሰወረኝ። ሲሰውረኝ ምን ቢለኝ ጥሩ ነው? ለምን ትጠራጠሪያለሽ ብሎ ነፍሴን አስጨነቃት ሰማዕቱ። ሁለተኛ ብቻ ነው የምልህ፣ ሁለተኛ አላረገውም። ሰማዕቱ ይቅር። ይሄን እኮ ልቤ ነው እኮ ያሰበውን እኮ ነው። እሱ ግን በገሃድ አወጣው። እሱ በገሃድ አወጣው እዛ ሲሰውረኝ። እዛን ሁለተኛ ሁለተኛ የለመደኝም። ሰማዕቱ ይቅር በለኝ እሺ፣ ተጨንቄ እኮ ነው ተጨንቄ ነው እለዋለሁ። ለምን ትጠራጠሪኛለሽ? ለምን ትጠራጠሪያለሽ? ለምን ትጠራጠሪያለሽ ይለኛል። ከዛ በኋላ መለሰኝ። ሲመልሰኝ መስክሪ ብሎኝ እጄ እንዲህ እንደታሰረ እግሬ እንዲህ እንደታሰረ ሰማዕቱን እንዳትጠራጠሩ እመኑት እያልኩ አስመሰከረኝ። እዛው ጸበሉ ላይ እንደታሰርኩ ጸበሉ ላይ መስክሪ ያለኝ እዛው እዛችሁ መስክሬ እንዳትጠራጠሩት ሰማዕቱ እሱ ያደርጋል፣ እሱ ያድናችኋል፣ እንዳትጠራጠሩት፣ ሰሙኛላችሁ፣ እንዳትጠራጠሩት እያልኩ ከዛ በኋላ ፈቱኝ።
ጸበሉ ውስጥ ሆነሽ?
ልክ በቃ message ማስተላለፌን ስጨርስ ወዲያው ፍቱኝ አልኳቸው። ፈቱኝ፣ ወጣሁ። እንደዚህ እያልኩ ስጠመቅ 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 ቆየሁኝ። እንዳልኩ ካሁንም መንፈሱን ሲሸኝ ነው የሚያሳየኝ። ለተከታታይ ቀናቶች መንፈሱን ሲሸኝ ነው። ይሄንን ግን ብዬ አንድ ደግሞ የረሳሁት እቤቴ ከመጣሁ በኋላ አሁን በሶስተኛው ዙር ማለት ነው። ቤቴ ከመጣሁ በኋላ ሁለት ነገር አሳየኝ። ምን አሳየኝ መሰለክ? በህልሜ አላየኝ እንትኑን እኔ እንዲህ ፍጥጥ ብዬ አላየውም። እፈራው የለ ጸበሉን እፈራው የለ እና የእንትኑ ቅርጹ ግን እንዴት እንዴት ብሎ ነው መጣ ያሉት እያለ ውስጤ ውስጤ ነው፣ ለሰው አላወራሁትም። አሁን ይሄንንም ውስጤ ቅርጹ ግን ቆይ ከፈረስ ጋር ይመሳሰላል የተባለው ነገር እግሩ ይመስላል፣ ግን ሌላ ነገሩ ምናምን እምል ነበር። ውስጤ ነው። እኔ እንዲህ ዞር ብዬ በደንብ ስለፈጥጥ ብዬ ስለማላየው ማለት ነው። እና በህልሜ ፈረሱን እንዲህ አቁሞ አላየ እንዲህ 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 ቆሞ እንዲህ ልክ እንዲህ በቃ ይሄ እንደ ሰጋር በቅሎ የሚባል ነገር አለ። እንዲህ ሊሄድ ሲል እግሩን ብድግ አድርጎ ሊሮጥ ሲል ያለው ቅርጹ አለ አይደለ? እሱ ጸበሉን እዚህ ጋር አስቀምጦ የጸበሉን እግር፣ የኋላ እግሩን፣ የፊት እግሩን፣ የጸበሉ የሁለቱን የፈረሱንና የጸበሉን መመሳሰል በህልም ያሳይቶኛል። ጎን ለጎን አስቀምጦ ማለት ነው። ጎን ለጎን አስቀምጦ እንዲህ በቃ እግሩ እንዲህ ብድግ ያለውን ፈረሱን ሊሄድ ሊሮጥ ሲል እንዲህ እግሩ ብድግ የሚለው ያለ አይደለ? ልክ እሱን ቅርጽና የጸበሉ ቿ ብሎ እንዲህ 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 የሚለውን የጸበሉን እግሩን የሁለት እግሩ ሁለት ከኋላ ያለውን ከፊት ያለው እግሩን መሀል ላይ ያለው የፈረሱን ቅርጽ ጸበሉ ላይ ያሳየኝና የትክክለኛ ፈረሱንም ያሳየኛል። እንደሱ እያደረገ ያሳደረኝ። አንደኛው ቀን ደግሞ እቤቴ ተኝቼ ነው ሞራክ እቤቴ ነው በህልሜ ነው ይሄን የማየው። አንደኛውን ቀን ደግሞ ምን አሳይቶኛል? ሰማዕቱ እዚህ ጸበሉ ላይ ታስሬ የገባው ይመስለኛል። የሚያስረኝ መድኃኔዓለም ይመስለኛል አላኪ በህልሜ የሚያስረኝ መድኃኔዓለም ነው። ይሄ የስቅለት አካባቢ ቀን ነው ይሄን ያየሁት። የሚያስረኝ መድኃኔዓለም ነው። እዛ ማን ነው የሚያስረኝ ሲለው ቀና ብዬ ሳየው መድኃኔዓለም ነው። ወይኔ አምላከ እስራኤል መድኃኔዓለም እኔን እያሰርከኝ ነው እለዋለሁ። ያስረኛል። ልክ እንደሚሰውረው ጸበሉ አለ አይደለ? ይሰውረኛል። ጸበሉ ላይ እንደሚሰውረኝ በህልሜም ሰወረኝ። ከዛን ያሳየኝ በጣም ከባድ ነገር ያሳየኛል። አላቆም ግን ከባድ ነገር ነው የሚያሳይ። እዛ ይመልሰኝና ከእንቅልፌ ንቅት ብዬ እነሳለሁ። እዛ ያየሁትን ሳስታውስ የሚያስረኝ ማን ነው? መድኃኔዓለም እራሱ መድኃኔዓለም። ይሄንም አሳየ።
ሶስተኛው ደግሞ በህልሜ እዛው ቤቴ ሆኜ ምን አሳየኝ? ይሄ የስቅለት ሰዓት ማለት ነው እንግዲህ የምነግርህ። ቤቴ ሄጄ በሶስተኛው ቤቴ ተመልሼ አልሄድኩኝም በዓል ላከብር፣ ይድንልሻል እንዳትጠራጠር እያለኝ ሁላ አሳይቶኛል። ሰማዕቱ ራሱ ቃል በቃል እየተናገረ ደግሞ አንዴ ምን ይለኛል? ትድናለህ ብለሽ ንገሪው ይለኛል። ትድናለህ ብለሽ ንገሪው፣ አንቺ ንገሪው ለባለቤቴ ትድናለህ ብለሽ ንገሪው ይለኛል። ይሄን ሁሉ አሳይቶኛል። እቤቴን ነው የማወራው። ከሱ በኋላ ነው እንግዲህ አራተኛውን የመጣሁት ማለት ነው። መሀል ላይ ይሄን ስለረሳሁት ነው። ከዛ በኋላ አራተኛውን የመጀመሪያውን on off አረገኝ። ሁለተኛውን ደግሞ ምን አረገኝ? ለምን ትጠራጠሪያለሽ አለኝ። ሶስተኛው ላይ already ይሄ በቃ መንፈሱ ሲሸኝ ሲሸኝ ሲሸኝ፣ አንዳንዴ ደግሞ አላቀውም ወስዶ ሲመልሰኝ ምን እንዳሳየኝ አላቀውም። ምንም አይታወቀኝም። የሚያሳየኝን ነገር ሳይታወቀም ይመልሳል አይደለ? እንደሱ እያደረገ መለሰኝ። መጨረሻ አሁን እያለቀ ነው። አሁን መጨረሻ ምን ሆነ? በ15 በ16 አካባቢ ነው። በ15 አካባቢ ላይ አሁንም እንደለመድኩት ቆሎ ይዤ ጸሎት ልጸልይ አልኩ ማለት ነው። ላይ እሱን እየጸለይኩ እያለው እየተጠመቅኩም ነው። ንጹህ ነኝ።
ሰኔ 15 ነው 16?
አዎ።
ሰኔ 15 16።
አዎ። እሱ ሰዓት ላይ እንግዲህ ሰኔ 10 ነው የሄድነው። ያን ሁላ ተጠምቄ ተጠምቄ ነው ወደ 8 ቀን ምናምን ተጠምቄ ያለው፣ ወደ 7 ቀን ምናምን ተጠምቄ ከዛን ገባሁኝና ልክ ተጠምቄ እንደጨረስኩ 3 ቀን ሲቀረኝ ጸሎቴን ጀመርኩ። ጸሎቴን ቆሌን እየበላው እየጸለይኩ ምናምን እያለ ማን እንትን ያደርግልኛል መሰለክ፣ በህልሜ የረሳሹ ኃጢአት አለሽ ንስሐ ያልገባሹ ይለኛል። ንስሐ ያልገባሁትም ማለት ነው ኃጢአት አለሽ ይለኛል። ከዛ ምን ድጋሚም ገብቻለሁኝ አሁን አራተኛም ስመጣ ማለት ነው። ምንድን ነው ያልገባሁት ምን ስለው ጸጥ ይለኛል። ሴት ነች የምትለኝ ግን ቀጭን ሴት አብራን ያለች እዛ ቤት ውስጥ ያለች ሴት የረሳሹ ንስሐ አለ ትለኛለች ማለት ነው። ምን እላታለሁ? ምን እላታለሁ?
ማለት በህልምሽ?
በህልሜ እዛው ጊዮርጊስ ተኝቼ ነው። ይሄን በ15 ምናምን ያየሁት እዛው እንቆሎ እየበላሁኝ ነው እንግዲህ ያልኩ ጸሎቴ አሁንም 3 ቀኗን ይዣለሁ ደግሞ 3 ቀን። እዛ በኋላ 16ን እንደዚሁ ተጠመኩ። ምንድነው በቃ አስታውሰኝ ያልኩት ማለት ነው። ሰማዕቱ አስታውሰኝ ያልኩት ጸበል ጋር እየሄድኩ እቺ ወንበር አለች አይደል? አሁን ወንበር ተቀምጧል ውስጥ ወረፋ የምንይዝባት እቺ ጣራ ነገር ያለባት እሷ ጋር ቁጭ ብለን የረሳሁትን ኃጢአት አያስታውሰኝም። እዛው ቁጭ አልኩበት መጥቶ በስርዓት ነገረኝ ኃጢአቴን የረሳሁትን አስታወሰኝ። ከዛ ደግሞ ሰው አይደለም ይሄ አሁን ትክክል ነው አይደለም እያልኩ ብቻ ተጠመቅኩት። ስጠመቅ ምንም አላለኝም። በጣም በሰላም ሆኜ ተጠምቄ ወጣሁ ብቻ ከጊዮርጊስ ማለት ነው። ቀጥታ አባት ፍለጋ ከሄድኩ አባት ፈለግኩልህና እኛን አባት እንዲህ እንዲህ የረሳሁት ንስሐ አለ ብሎኝ ነው ሰማዕቱ፣ ንስሐዬን ተቀበሉኝ አልኳቸው። እሳቸው የ2 ቀን ነው ምናምን ብቻ ሰጡኝ። ከዛን ወዲያው እሱን ጾም እንትኔን ጀመርኩኝ፣ እችን ስግደቴን ጀመርኩኝና ቶሎ ጨርሼ መግባት ፈለግኩ። ገባክ? በቃ እየተጠመቅኩ ነው፣ ግን ቶሎ መጨረስ ፈለግኩኝና እንዲህ ባለሁበት ሰዓት 18 ለምን 18 ሆነ። ጠዋት ስግደቴን እንደ ትላንት ታዝዤ ትላንትና ሰገድኩ፣ ትንሽ ይቀረኝ ነበር። ጠዋት ወደ ጸበል እየሄድን እያለ ጭቃ አይደለ አሁን ያለው ጭቃ ነው። እንዲህ ስል ትላንት የሰጡኝ አባት ቀኖና የሰጡኝ አባት አያቸዋለሁ። ውይ የቀረችኝ ትንሽዬ እኮ ነች፣ ለምን ጨርሼ ቀኖና የኔ ይፍቱኝ ተብዬ አልገባም ብዬ ከፍጥነት በፍጥነት በፍጥነት እዛው አውደ ምሕረቱ ጋር አልኩኝና እንትኔን ጨረስኩኝ፣ ንስሐዬን ጨረስኩኝ፣ ቀኖና ስግደቴን ጨረስኩኝና አባ እንዳያመልጡኝ ማለት ነው። ልገባ አይደለ ጊዮርጊስ በይሄ ይፍቱኝ በመባል በጣም አምናለሁ። በጣም ይቀላል እላለሁ ማለት ነው። እዛ በቃ ለምን ጨርሼ አልገባም እንዴ አባ እዚህ ጋርማ ካሉ ብዬ እዛ እዛው ጭርስ ጭርስ አረኩኝና ሰገድኩኝና ለአባ ይፍቱኝ ስላቸው ትላንትና የሰጡኝ ነው ስላቸው እሺ ልጅ ያሉ እሳቸው ይፍቱሽ ይፍቱኝ ተባልኩና ቀጥ ብዬ ወደ ጊዮርጊስ ገባሁ። መች በ18 ከዛ በ18 ከባዱ ቀን ነበር ለኔ።
ምን ተፈጠረ?
እንግዲህ በጣም ረጅም ጊዜ ጸበሉ ላይ በቃ ረጅም ጊዜ ተጠመቅሽ፣ ረጅም ጊዜ ቆየሽ። ወደ መጨረሻ ምን ተፈጠረ?
በቃ ይህንን በቃ ዋናው ይሄ በ18 የገባው ቀን ነው። 18 ገባው። 18 ስገባ ልክ ነፍሴ ተነጥቃ ስትሄድ ዳግም ኃጢአት እንዳሰሪ ነበር ባል የነበረው። በጣም የሚያስደነግጥ ድምፅ ነበር ምሰማ የነበረው። ወንድ ነው፣ ማን እንደሆነ አላውቅም። ዳግም ኃጢአት እንዳሰሪ፣ ዳግም ኃጢአት እንዳሰሪ፣ ዳግም ኃጢአት እንዳሰሪ የተባለ ሶስቴ ይሄን ነው የምባለው። ልክ ሲወስደኝ ቀጥታ እኔ ነፍሴ ጥግ ላይ ሽርኩት ብላ የቆመች ነው የሚመስለኝ። ላይ ወላዲተ አምላክ ነበረች ድንግል ማርያም። ቁመቷን እንዴ ልግለጽልክ? በምን ቃል ልግለጽልክ? ቁመቷን በጣም ቅርብ ርቀት ነው የምትታየኝ። ቁመቷ ከምድር እስከ ሰማይ እንዲህ ዝርግፍ ብሎ ቆሟል። ቁመቷ አይቼ መጨረስ ይከብደኛል። ቁመቷን የወላዲት አምላክ የእኔ ነፍስ ጥግ ነገር ላይ ነች። ድንግልን ማየት በጣም ተሳቃ በቃ በጣም ተጨንቃ ነው ነፍሴ ማያት። ድንግልን ቀና እያልኩኝ አያታለሁ። ቀና ብዬ ሳያት እርዝመቷ ከሰማይ እስከ ምድር ሙሉን ግጥም አድርጋ ይዘዋለች። ዝርግፍ ያለ ቁመት በቃ እሷን አልፌ ሰማዩን ማየት አልችልም። ወላዲት አምላክን አልፌ ሰማዩን ማየት አልችልም። ሙሉን እሷ ሞልቷለች ቁመቷ። እሷ እንደዛ በቆመችበት ወይኔ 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 ወላዲት አምላክ እያልኩ ምጮ ይመስለኛል። ወይኔ ድንግል ማርያም እላለሁ። እሷ ወዲያው ልጄ አንቺም ቤተሰብሽም ድነሻል ትለኛለች። አንቺም ቤተሰብሽም ድነሻል ሶስቴ ራሷ ድምጿ የእሷው ነው። አንቺም ቤተሰብሽም ድኗል፣ አንቺም ቤተሰብሽም ድናችኋል ትለናለች። አመሰግናታለሁ። አፍ ግን የለኝም። በጣም እኔ ጊዮርጊስ በጣም ብዙ ዓመት ቆየን ይላል ሰው። እኔ የሁለት ቀን ነው የተጨነቅኩት። አንድ ቀን አንዴ ነፍሴ እንዲህ pause አድርጎ ነፍሴ ሰማይ ላይ ያልኩት ነው። ሁለተኛው የእመቤቴ ነው። ከሁሉም በላይ ግን እመቤቴን ያየኋት ቀን የተጨነቅኩት ቀን ከሱ የበለጠ ቀን የለም። አሁን እመቤታችን ስታይ ደስ ነው የሚልክ ምናምን፣ የኔ እኮ ነፍስ ማየት ጨንቋት ብዙ ሺህ ዓመት መስሎኝ ወላዲተ አምላክ ወይኔ ወይኔ እያልኩ ብቻ ማውራት አልችልም። በቃ ድምፅ የለኝም፣ ግን ወይኔ ወይኔ እላታለሁ፣ ወይኔ እላታለሁ። እሷ ያ ቁመቷን ነው የምታሳየኝ። ቁመቷ ከመሬት እስከ ሰማይ ግጥም ያለ ቁመት ግጥም፣ እሱን ነው ማየው። ልክ እሷም አንቺም ቤተሰብሽም ድነሻል ነው የምትለኝ መጨረሻ ላይ። እሷን በቃ ወደ ራሴ ተመለስኩ። ስመለስም በሚደንቅ ሁኔታ በቃ በፍጥነት ነው የተመለስኩት። እንደሌላው ቀን አይደለም፣ በፍጥነት ተመለስኩ። ያንን በቃ ለሰው ሁሉ አወራው። ወጣሁኝና መሰከርኩኝ አውደ ምሕረት ላይ። አውደ ምሕረት ላይ ወላዲተ አምላክ አድናኛለች፣ እኔን የሰማች እናንተንም ትስማችሁ፣ ድነሻል ብላኛለች አልኳቸው። እዛን እንዲህ እንዲህ እያልን ከዛን ትንሽ ቀን ቆየሁኝና ከዛን ታመምኩኝ። እኔ በቃ መታመሳው በቃ ሸርተቴ ነው፣ መርዝ እያወጣ በቃ ደም እስኪወጣም ድረስ ወጣ፣ ብዙ ነገር ወጣለኝ፣ እግዚአብሔር ይመስገን። ከዛን መጨረሻ ልወጣ በቃ ጨረስኩ ማለት ነው። ልወጣ ጨረስኩኝና አሁን ሸኘኝ አልኩት ሰማዕቱ በቃ ሸኘኝ አልኩት፣ ሸኘኝ አልኩት። ከዛ በኋላ በቃ ለምን ቀኑን ቶሎ መቆየት ፈልግ ነበር። የሚደንቅህ part እንዲህ መሆኑ ማለት ነው። እንዲህ ውጪ እየተባልኩ ድነሻል ተብዬ መቆየት ፈልጋለሁ። በቃ አልጠገብኩትም እኔ ገና ጸበሉ ማለት ነው። ከዛ በኋላ የስላሴ እንትን አለብኝ አይደለ? ሐምሌ ስላሴ ዝክር አለብኝ አይደለ? አምናን የጀመርኩት 2015 ላይ፣ አሁን ሁለተኛዬ ነው። ትዝ ሲለኝ እዛው አስታወሰኝ። እኔ ቆያለሁ ስል እዛው አስታወሰኝ ስላሴ ዝክር እንዳለ ማለት ነው። ስለዚህ መሄድ አለብኝ ብዬ ተነሳው። ከዛ ልወጣ 2 ቀን ምናምን ሲቀረኝ ሰማዕቱ በቃ ሸኘኝ፣ በቃ በሰላም አንተ አልኩት ማለት ነው። በቆይ ደስ ይለኛል። ለራሴ ነው የምጠቀመው ብቆይ፣ ገና ጸበልን አልጠገብኩትም። ግን በቃ ምን አረጋለሁኝ? ስላሴን ደግሞ መዝጋት አልችልም። የአጋዕዝተ ዓለም ስላሴዎችን ዝክሬ መዝጋት አልችልም። አሁን ሸኘኝ አልኩት፣ ሸኘኝ አልኩት። ክብሩን ይውሰድ እሱ። የምወጣ ቀን የሚገርምህ ከሱ በፊት አጋዕዝተ ዓለም ስላሴዎች አንድ ስገባ እንደዚሁ ምን አረጉልኝ መሰለህ? ለምን ሲሰውረኝ ነው የምነግርህ። ለምን ኃጢአት ትሰሪያለሽ ይሉኛል። ስላሴዎች ናቸው። ለምን ኃጢአት ትሰሪያለሽ? እንጀራሽን መልሼልሻለሁ፣ እንጀራሽን መልሼልሻለሁ፣ እንጀራሽን መልሼልሻለሁ ሶስቴ ይሉኛል አጋዕዝተ ዓለም ስላሴዎች። ይሄን ካሉኝ በኋላ ነው በቃ እወጣለሁ ያልኩት ማለት ነው። በቃ ጨርሻለሁ ያልኩት። ከዛ በኋላ ልወጣ ስልም ሰማዕቱን ሸኘኝ ያልኩት። ሰማዕቱ የመጨረሻ ቀን የሚያስደነግጥ፣ ለሱ ደግሞ የሚያስደነግጥ፣ በቃ የሚያስደነግጥ፣ እዛው ቤት እየተኛሁኝ አላየ ልክ ድንግል ማርያም መታ እንዲህ ቀስቅሳኝ ራሷን አሳየችኝ አይደለ? ኪዳነ ምሕረት the same በቃ አንድ አይነት ሁነት ጊዮርጊስ አሁን ከገባሁኝም አሁን የመጨረሻ የገባው ጊዜ እንዲህ አንዴ ነው ቀስቅሶ ማን ነው ብዬ ብድግ ስል የሰማዕቱ ፈረስ ላይ ያለውን ፈረሱ ላይ ያለው ስዕሉን በአይኔ በብረቱ እንደዚህ ነው ያሳየኝ። ጨለማ ውስጥ እቤት ውስጥ ተኝቼ በአይኔ በብረቱ እንደዚህ እያየሁት አሁን ተነሽ ብሎ አንዴ ነው ግን የሰማዕቱ ተነሽ ብሎ አንዴ ሲቀሰቅስ ማን ነው ብዬ ብድግ ስል የሰማዕቱ ፈረሱ ላይ ያለውን ስነ ስዕሉን ያሳየኝ። ይሄ ሁላ ተደረገ። በቃ ሸኘኝ አልኩት። መጨረሻ ላይ ስወጣ ምን ቢያደርግ ጥሩ ነው? በቃ የመጨረሻ ቀን አይደለ? በቃ አሁን ከሰዓት ልወጣ ነው እኔ። ከዛ ገባሁ። ከዛ በኋላ ነፍሴን ነጠቀ፣ ወሰደ። ሰማዕቱ በቃ ላንተ ሰጥቻለሁ ነፍሴን አልኩት። ከእውነት በቃ ላንተ ሰጥቻለሁ አልኩት። ነጠቀኝ፣ ወሰደ። ምን ይለኛል? እህትሽን፣ እህቴ አሜሪካን አለች ነው፣ እህትሽን ይለኛል ለእኔ ሻማ ታጣለች ይለኛል። ሻማ ታብራልኝ እቤቴ እቤቷ ትዘክረኝ የየወሩን የሰማዕቱ ትዘክረኝ ሻማ አብርታ ትዘክረኝ ይለኛል። ቤተሰብሽም ይዘክሩኝ ልጄ፣ አንቺ ግን በሰላም ግቢ ጨርሰሻል ብሎ ከዛን በሰላም ጨርሰሻል ውጪ፣ ከዚህ በኋላ ውጪ ነው ያለኝ። ጨርሰሻል ውጪ አለኝ። በሰላም ወጣው። ከዛ በቃ እያለቀስኩ በቃ ሜዳ ላይ ማለት ጀመርኩ። በቃ ሰማዕቱ በቃ ምስጋና ይግባክ አምላኬ፣ እንዲህ እንደምትወደኝ አላቅም ነበረ ጌታዬ፣ በቃ እጄን ሰጥቻለሁኝ ነው ያልኩት። በቃ ከእውነት በቃ እኔ የሄድኩበት መንገድ ትክክል አይደለም፣ ያንተ ነው ትክክል። በቃ በህይወቴ በቃ አንተ ምራኝ፣ በቃ ዳግም ኃጢአት ሰርቼ አንገቴን እንዳልደፋ አድርገኝ ጌታ ሆይ፣ በቃ ለሰራሁት ሁሉ አምላኬ ኃላፊነቱን የኔ ነውና በቃ ይቅር በለኝ የኔ ቸር ጌታ፣ የኔ የዋህ ጌታ፣ የኔ መድኃኔዓለም ከነናትክ ከርታታዋ እመቤቴ ለእኔ ስትይ የምታለቅሽ ወላዲተ አምላክ ከልጅሽ ልታስታርቂ የምትለፊው ድንግል ማርያም፣ እውነት አሁን ኃጢአት ሰራው ብዬ ሳስብ እመቤቴን የማንከራትታት ነው የማስታውሰው። በቃ አሁን ድንግል ማርያምን በቃ እኔ እንጃ አላቅም። በቃ ድንግልን ማስቀየም አልፈልግም። ሰው ነኝ፣ ኃጢአት ልሰራ እችላለሁ። ግን በቃ መድኃኔዓለም አደራህን ያልኩት ሰማዕቱ ዳግም ቆሽሼ አንገቴን እንዳልደፋ አንተ ከፊቴ ቅደም ሰማዕቱ። የአምላኬን ፍቅር እንዲግልጥ አድርጎ እንዳያረገኝ ጌታዬ በቃ ለሱ ክብር ምስጋና ይግባው። በቃ የአምላኬን ፍቅሩን በደንብ በቃ ለእኔ ብሎ አይገባኝም ነበረ፣ እንዲገባኝ ያደረገ ነው። የሰማዕቱ ቤት ብዙ ነው። የሰማዕቱ ቤት አሁንም እኔ አስተያየት ለምትሰጡ ሰዎች ለሁሉም አላየ እኔ እምለው ምንም አሁን እንዲህ ነው እንዲህ ነው ማለት አያስፈልገንም። ግን እባካችሁ ቦታው ላይ እርገጡና የሰማዕቱን ድንቅ ስራውን ታምሩን እርገጡና በቃ ምን ሆነን ነው እንደዚህ ያልነው ልትሉ ትችላላችሁ። ያኔ ምን ሆነን ነው የምትሉበትም ቀን ይመጣልና ይህንን ብቻ ቤቱ ሂዱና ድንቅ ስራውን መስክሩ። በቃ የሚደረግላችሁን አትደብቁ፣ የተደረገላችሁ አትደብቁ። በቃ እንውጣና እንናገር ስለ ቤቱ፣ እንውጣና እንመስክርለት። ክፈሉ ማይለን ጌታ፣ ብር አምጡ ሰብስቡ ማይለን ጌታ፣ መተን ለመመስከር ደስተኛ ሆነን መመስከር ምንም አይከብደንም። ከእውነት በቃ ሁላችንም እየመጣን እንመስክር። ያልዳነ ይዳን። እኔ አንድ ትልቅ ነገር እላለሁ። የሰማዕቱን ቤት ካየሁ በኋላ ያልታመመ ሰው ሳይታመም፣ የታመመ ደግሞ ሳይሞት፣ የሰማዕቱን ቤት ሳይረግጥ እንዳይሞት። በጥቅሉ ማንም ሰው የተባለ የሰማዕቱን ቤት ሳይደርስ ሳይረግጥ እንዳይሞት ነው የምለው እና በረከቱ ለሁላችንም ነው። እሱ የማዳኑን ስራ ይቀጥላል። ቀጣይም ሰማዕቱ ይቀጥላል ስራውን። የሚቆም ነገር አይደለም። አገር ሰላም ይሁን፣ ይስተካከል፣ ይቀጥላል። ያልዳነ ይዳን። በቃ እኔ ያየሁትን እኔ ብቁ ሆኜ ንጹህ ሆኜ ምናምን አይደለሁኝም። እግዚአብሔር በሚያውቀው እኔ በጣም የተናኩ ኃጢአተኛ ነኝ። ግን መድኃኔዓለም እኛን እንደሚፈልግ፣ እኛ ኃጢአተኞቹን እንደሚፈልግ ያየሁበት ቤት ሰማዕቱ ቅዱስ ጊዮርጊስ ጋር ነው። እግዚአብሔር ይወደናል። በእውነት እግዚአብሔር እውነት ይጠብቀናል። እግዚአብሔር እውነት በቃ ዛሬ ነገ ይወጣሉ ብሎ እንደሚጠብቀኝ ጌታዬ ያየሁት እዛ ነው። እንደ ኃጢአቴ ይሄንማ ሰርተሻል፣ እዚህ ጋር ፍርድ ይገባሻል ያለኝ እግዚአብሔር ግን የማዳኑን ስራ ልጄ ብሎ ነውሬን ክድን አድርጎ እሱ ቀና የሚያደርግ ጌታ ማን አለ? አላየ ማንም የለም እኮ። ችግራችን አሁን የሆነ ነገር እኔ ላይ ወይኔ እሷ እንዲያደርገች ወይ አላየ ላይ ወይ እሱ እንዲህ ነው የምንለን እኮ ሂሳችንን ለማውጣት የምንሯሯጥ ነን። እግዚአብሔር ግን ይሄው ኃጢአቴ ካልከው no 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 ሰው እንደ እኔ ብቻ ብሎ እንዲህ ቅብር አድርጎ አንተን ሰው ሊያረግህ ሊያቆምክ የሚፈልግ ጌታ እኮ ነው። የእሱን ፍቅር የምገልጽበት የለኝም። እግዚአብሔር በሚያውቀው ከእውነት በቃ በተለይ የታመማችሁ፣ በሰው እጅ የታሰራችሁ፣ አድራጊዎቹ ተደራጊዎቹ ሁላችሁም ዳኙ መድኃኔዓለም ስለሆነ ባለቤቱ ጋር እንሂድ። የተደረገብንም ሰው እዛ እንድናለን። ለአድራጊዎቹም ልቦና ይስጣቸው። ቦታው ሄዳችሁ ቦታው ይሄን ስታዩ ምን ሆነን ነበር? ሁላችንም ኃጢአተኛ ነን። ምን ሆነን ነበር? ኃጢአት የሚጸጽተን ሰማዕቱ ቤት ስገባ ነው። እውነት ሰማዕቱ ቤት ገብቼ ነው ኃጢአት የጸጸተኝ፣ እንደ ሾክ ያቃጠለኝ የወጋኝ ኃጢአቴ ሰማዕቱ ቅዱስ ጊዮርጊስ ጋር ነው፣ እግዚአብሔር በሚያውቀው። እና ሁላችንም ልብ አግኝተን ሰላሙ ሀገራችንን አድርጎልን ቤቱ ለመሄድ ለመዳን ያብቃን፣ ለመመስከር ያብቃን። ቤቱም ጅምር ላይ ነው ያለው። ቤቱን ለመጨረስ ያብቃን። ሁላችንም ተባብረን ቤቱን ለመጨረስ ያብቃን። ያልዳነ ሄዶ እንዲድን፣ የታመመ ሄዶ ከስራቱ እንዲፈታ እሱ ይፍቀድ። ሁላችሁም በያላችሁበት ሆናችሁ ሁላችንም ፈልገነው ቤታችን በጸለየን ባገኘናት ነው ወደሱ እንዲፈቅድልን ያለውና አሁንም የሚነገረውን ነገር እንዲህ ተባለ እንዲህ ተባለ እሱን እናውጣና እኛ የምናምነው አንድ መድኃኔዓለምን ነው። የእኛ ዶክተር መድኃኔዓለም ነው። ዶክተሩን ፍለጋ ነው የምንሄደው። ሰው ተከትለንም አይደለም ጊዮርጊስ የገባ ነው፣ እግዚአብሔር በሚያውቀው ሰው ተከትለንም አይደለም እኛ ሰማዕቱ ጋር ከዚህ እዛ ጠረፍ border ላይ ሄደን ስንት ጉድ ተአምር እያየን ያለ ነው። መድኃኔዓለምን ፍለጋ ነው። የቅዱስ ጊዮርጊስን አምላክ ፍለጋ ነው። ስለዚህ ያድነናል፣ ምንም ጥያቄ የለውም። እቤቱ እየሄደን ደህናው ቀን ይምጣ እንዳን ነው የምለው።
መልካም እሺ እህታችን፣ አሁን በዚህ ላይ በተናገርሽው ነገር ላይ በሙሉ ደግሜ ሌላ ነገር ብናገር በእውነቱ በፀሐይ ላይ ሻማ ማብራት ነው የሚሆንብኝ። ምንም የምጨምርበት ነገር የለም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን እንግዲህ ይህንን ድንቅ ነገር አይታችኋል። ውጊያችን ከሰው ጋር አይደለም። ውጊያችን ከጠላት ከዳቢሎስ ጋር ነው። የሰው ጠላት የለንም። ጥንተ ጠላታችን ዳቢሎስ ነው። አሁንም ቢሆን ይህንን ቪዲዮ ስታዩ በመጀመሪያ share፣ like፣ subscribe በማድረግ ጀምሩት። ስለ በርሜል ቅዱስ ጊዮርጊስ የተደረገላቸውን ሰዎች ስለመሰከሩ፣ የእግዚአብሔር ክብር ስለተገለጠ፣ የሰማዕቱ የቅዱስ ጊዮርጊስ ምልጃና ጸሎቱ፣ ረድኤትና በረከቱ በሰዎች አንደበት ተነግሮ የማያልቀው የእግዚአብሔር ቸርነት እየተነገረ ስለሆነ ይህንን ሚዲያውን ቪዲዮ ለብዙ ሰዎች እንዳይደርስ፣ ለብዙ ኦርቶዶክሳውያን እንዳይደርስ ሪፖርት እያደረጉ ቪዲዮ viral እንዳይወጣ እየተደረገ ነው። በተለይ በርሜል ቅዱስ ጊዮርጊስ ላይ በተጀመረው የስም ማጥፋት ዘመቻ እኛም በምንሰጣቸው ቃለ ምልልሶችና ኦርቶዶክሳውያንን ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ድንቅ ስራ እያፈላለግን የሚሄዱትን፣ እዛ ቦታው ላይ ያየናቸውን፣ ከኛ ጋርም የተጓዙትን፣ የምናውቃቸውን፣ የቅዱስ ጊዮርጊስ በረከትን ያገኙትን እየፈለግን እንደዚህ ድንቅ ስራውን እያስመሰከርን የሰማዕቱ የቅዱስ ጊዮርጊስ በተለይ የአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ጸበል በዓለም ደረጃ ከፍ ብሎ እንዲታወቅ የማድረጉን ስራችንን ለማኮላሸትና ለማክሸፍ ቻናላችንን ሪፖርት እያደረጉ ቪዲዮ ለብዙ ኦርቶዶክሳውያን እንዳይደርስ እያደረጉብን ስለሆነ እናንተም እባካችሁ share፣ like፣ subscribe በማድረግ ለምታውቋቸው ሰዎች በምትጠቀሙት social media በፌስቡክ፣ በኢሞ፣ በዋትሳፕ፣ በኢንስታግራም፣ በተለያየ በምትጠቀሙት social media share እንድታደርጉልን በቅድስት ቤተ ክርስቲያን ስም እናሳስባችኋለን። እንዲሁም በተለይ በተለይ በርሜል ቅዱስ ጊዮርጊስ ሄዳችሁ የተደረገላችሁ፣ የዳናችሁ፣ የሰማዕቱ የቅዱስ ጊዮርጊስን የእጁን በረከት ያገኛችሁ፣ የእግዚአብሔርን ምሕረትና ቸርነት በሰማዕቱ በቅዱስ ጊዮርጊስ አማካኝነት ያገኛችሁ እህቶች ወንድሞቻችን፣ ይህ የቤተ ክርስቲያን ድምፅ ነው። የበርሜል ቅዱስ ጊዮርጊስ፣ በተለይ የበርሜል ቅዱስ ጊዮርጊስ ቦታ ላይ፣ በርሜል ቅዱስ ጊዮርጊስ ላይ የሚደረጉ ገቢረ ተአምራቶችን ለዓለም አስቀድሞ በማሰማት የምናገለግልበት መንፈሳዊ ሚዲያ ነው። ከዛ ባሻገር የተለያዩ ገዳማትና አድባራትን እንዲሁም የተለያዩ አብያተ ክርስቲያናትን በማስተዋወቅና በመርዳት፣ በመደገፍ እንዲሁም በተለያዩ ቦታዎች ላይ ሄደን በአካል በመገኘት ለዓለም የእግዚአብሔር ምሕረትና ቸርነት የቅዱሳንን አማላጅነትና ረዳትነት የምናስተዋውቅበት፣ የምንገልጥበት፣ የምናንጸባርቅበት ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያ። ሁላችሁም share፣ like፣ subscribe እንድታደርጉልን በሰማዕቱ በቅዱስ ጊዮርጊስ ስም መልእክቴን ማሳሰብ እወዳለሁ። የዳናችሁ፣ የተፈወሳችሁ፣ የተደረገላችሁ በየትኛውም ጸበልና በየትኛውም ቅዱሳን፣ በየትኛውም ጻድቅ፣ በየትኛውም ሰማዕታት፣ በየትኛውም ቅዱሳን መላእክት ጸበል መታሰቢያ በእምነታቸው፣ በጸበላቸው፣ በገቢረ ተአምራታቸው የዳናችሁ የተፈወሳችሁ እየመጣችሁ መስክሩ። ከጠዋት እስከ ማታ፣ ከሰኞ እስከ ቅዳሜ እስከ እሁድን ጨምረን ከጠዋት 12 ሰዓት እስከ ማታ ምሽት 2 ሰዓት ድረስ የእናንተን ስራና ሰዓት በማመቻቸት የምናስተናግዳችሁ መሆኑን እገልጻለሁ። እህቴ ጥያቄ ያለኝ አሁን የመጨረሻ ጥያቄ ነው የምጠይቅሽ። ከዚህ በኋላ እንደው ምን አይነት ክርስቲያን ሆነሽ መኖር ነው የምትፈልጊው?
በተቻለኝ አቅም ቃሉን መኖር፣ ምክንያቱም በሄድኩበት በተመለስኩበት ሁኔታዎች ውስጥ ለመኖር ትንጥዬ ሙከራ ላይ ነኝ ያለሁት። እንዳልኩ ሁለተኛው ላይ መጽሐፍ ቅዱሴን አነሳው። ሶስተኛው ላይ በጣም የፖለቲካ ሱሰኛ ነበርኩ። አላየ በነገራችን ላይ automatically ነው የወጣሁት። Automatically ከፖለቲካ ህይወት ወጥቻለሁ። እከታተል ነበረ። ሰው አባታችን ወይ ምናምን ይላል አይደለ? አባት ጸሎት ይጸልያል። እኔ ልክ እንደ አቡነ ዘበሰማያት ስልኬን እሱን ፖለቲካ እየሰማሁ ምተኛ። በቃ የፖለቲካ ሱስ፣ በነገራችን ላይ ሁሉም ላይ ሱስ አለ። የሱ ሱሰኛ ነበርኩ።
መንፈሳዊም ነገር እኮ ከለመድሽው ሱስ በቃ አንድን ነገር adapt ማድረግ
ሱስ ነው። ምንም ጥያቄ የለውም። Adapt አድርገህ ያ ነገር ካልሰማክ የሚያምህ ስትሆን ነው አይደለ? ሱስ ማለት። እንደዛ አይነት ሰው ነበርኩኝና automatically ከፖለቲካ ይሄ በቃ ከመስማት ከምናምን ምን ተረዳውኝ፣ ሰማዕቱ ቤት real በቃ ያረገልኝም ነው እኮ ገብቷል። ምን ተረዳው መሰልክ? እኔ አንድ አባታችን ወይ ብዬ ስለ ሀገሬ ብጸልይ ይሻለኛል ይሄንን የተከታተልኩ እንዲሆን እንዲተፈጠር ከማለት። የተረፈኝ ጭንቀትም ነው። ገብቷል። ሁለተኛ እሱ ነው። አሁን በአራተኛ በሚደንቅ ሁኔታ ሱሪ ለባሽ ነበርኩኝ። አላይ ሱሪ ለባሽ ነበርኩ። አጭር ቀሚስ ለባሽ ነበርኩ። ከሱ ጠቅልዬ ነው የወጣሁት። የሚገርም ስወጣ ደግሞ አሁን አንዳንዴ ስትወጥ ሰው መክሮክ ምናምን ሲሆን የሆነ ልብህም የሚናፍቅ ነገር የሆነ ነገር ይኖራል እኮ፣ አይቀርም አይደል? ትዝታው እንዳይኖረኝ አድርጎ እግዚአብሔር በሚያውቀው ትዝታው እንዳላስበው እና ምን ሆኜ ነበር እስከዛሬ ያደረግኩት ነገርኩ። በቃ ጸጸት ነው የሰማዕቱ ብዙ ነገሩ ጸጸት ነው የተረፈ የሚተርፍክ።
ምን ሆኜ ነበር? ትዝታው እንዳይኖረኝ አድርጎ ከሱሪ አስወጥቶኛል። ይሄን ሁላ ጥቅም ያገኘሁት ከየት ነው? ከሰማዕቱ ቤት። ይሄን ሁላ የተጠቀምኩት ከየት ነው? ከሰማዕቱ ቅዱስ ጊዮርጊስ ቤት። ስለዚህ ማንም ሰው ይመን ይደረግለታል። የጠየከኝንም ደግሞ መልስ ለመሆን 100% ባልሆን ቃሉን ለመሆን እሞክራለሁ። በቃ አታድርጊ የተባልኩትን ነገር ካለማድረግ ይጀምራልና ስላየሁት ነው ጥቅሙን። እሱን ለመሆን እሞክራለሁ። በቃ ዳግም በኃጢአት አንገቴ መድፋት አልፈልግም። ከእውነት ላይ በቃ።
መልካም እሺ። አሁን እንግዲህ የመጨረሻ ጥያቄዎቼ ማለት እንደ ፕሮግራም ማጠናቀቂያ ስለሆነ ጣፋጭ ጣፋጭ የሆኑ ነገሮች ነው። ያላሰብሻቸውን ነገሮች፣ እኔም ያላሰብኳቸውን ነገሮች፣ እዚህ በአይምሮ የተሳለብኝ የተቀረጸብኝን ነገር፣ ለሰው ላደርግ የምችለውን ነገር ነው የምጠይቅሽ። ትቆርቢያለሽ?
አዎ።
አሁን ከዛ ከመጣሽ ወዲህ ነው።
የሚገርምክ ብዙ ቀን ብዙ ጊዜ ቆይተን ነበረ ከተቀበልኩ። ሰማዕቱ እንግዲህ በአንድ አመት ከምናምን almost ስመላለስ የቆየሁት በዚህ በአስተማሪ ሰማዕቱ ቅዱስ ጊዮርጊስ እያስተማረኝ ይሄ እንዳላረግ ይሄን እያስተካከለኝ እያስተካከለኝ መጥቼ መጥቼ አሁን መጨረሻ ስወጣ ተቀብዬ ነው የወጣሁት። እሱ ፈቅዶልኝ፣ ስለፈቀድኩ ሳይሆን እሱ ስለፈቀደው ከባለቤቴም ጋር እንቀበላለን ነው።
መልካም እሺ። ከዚህ በኋላ ኢትዮጵያ ውስጥ ከበርሜል ቅዱስ ጊዮርጊስ ውጭ ከባለቤቴ ጋር ብሄድ ደስ ይለኛል የምትይበት ገዳም የት ነው?
ጽዮን ማርያም።
አክሱም።
አክሱም።
እሺ፣ እግዚአብሔር ሲፈቅድ ይሆናል። በሁለተኛ ደረጃስ?
ገብርኤል።
የት?
ቁልቢ ገብርኤል አልሄድኩኝም።
እሺ፣ ቁልቢ ገብርኤልም ወደፊት ነው የምትሄጂው። እኔ አሁን እንግዲህ የሰው ልጅ አሁን አንቺ ቁሳዊ ነገር ለሰው ቢታገዝ ቁስ ሁልጊዜ አላቂ ነው፣ ባካኝ ነው። የሰው ልጅ እንግዲህ በህይወት የሚኖረው ቃሉን ነው። ቃሉን በህይወት ከኖረ ወዴት ይመለሳል? ንስሐ ይገባል፣ ስጋ ወደሙ ይቀበላል። የሰው ልጅ የመጨረሻ በቃ ከእግዚአብሔር ጋር የሚገናኝበት ወይም መገናኘቱን የሚያረጋግጥበት ማህተሙ ስጋውና ደሙን መቀበል ነው። እንግዲህ እኔ አሁን ሌላ ነገር ምንም ላግዝሽ አልችልም። እነዚህን ነገሮች ሁሉ በቃ እየዳሰስናቸው ስንመጣ በባለፈ ጉዞ ላይ የመጀመሪያ ትኬት መሳሳቱ፣ በሁለተኛ ስትነግርኝ እያስታወስኳቸው ነበር። የሆነ ሰዓት ላይ ጉዞ ሞልቷል ብዬሽ ሁላ አላየም ማግኘት ሞልቷል ሲሉሽ አላየም ማግኘት ነው የምፈልገው ስትይ፣ የዛ ጊዜ ደግሞ load ኡ ከባድ ነበር እኛ ጋር በጣም እኛን የማግኘቱ መንገድ ጠባብ ነበር። ያ ስልሽ ምንድነው ስልካችን busy ነው። ስልኮች multi SIM ስለሆኑ ወደ ሌላ ይሄዳሉ፣ ወደ ሌላ ይሄዳሉ። አላገኘሽኝም። ነገር ግን ያ challenge ም ምክንያት ስለነበረው እግዚአብሔር ያለ ምክንያት የሚያደርገው ነገር የለም። እኛ ነን ትርጉም የማንሰጠው። እግዚአብሔር የሚያደርገው እያንዳንዱን ነገር በምክንያት ነው እና ያ ሆኖ ያው ጉዞሽ ከአንድም ሳምንት ሁለት ሳምንት ከሁለትም ሳምንት ሶስተኛ ሳምንት ተሸጋሽጎ ተሸጋሽጎ ሄድሽ። ለበጎ ነው የሆነው። እግዚአብሔር ሰጠ፣ እግዚአብሔር ወሰደ። ራቁቴን ወደዚህ ምድር እንደመጣሁ ራቁቴን ወደሱ ሄዳለሁ ነው ያለ ኢዮብ ጻድቁ አባታችን። እና ሁሉ ነገር ለመልካም መሆኑ በጣም ስላስደሰተኝ፣ እውነቴን ነው የምነግርሽ፣ በጣም ስላስደሰተኝ እንግዲህ አንቺም ደስተኛ ትሆኛለሽ ብዬ አስባለሁ። 2016 ከመስከረም 17 እስከ መስከረም 24 ድረስ የሚቆይ በአይነቱና በዝግጅቱ ለየት ያለ ብፁዓን አበው ሊቃነ ጳጳሳት የሚገኙበት ትልቅ ፕሮግራም አዘጋጅተናል። ከባለቤትሽ ጋር ግሸን ደብረ ከርቤ ላይ ከኛ ጋር ተጉዘሽ ስጋው ደሙን እዛ ቦታ ላይ ተቀብላችሁ እንድትመጡ በማህበራችን ስም ማህበሩን አማክሬ ያስፈቅዳለሁ። ካልሆነ ግን እኔ ራሴም ቢሆን በቃ ይኸው ቃሌ ነው። ግሸን ደብረ ከርቤ ከኛ ጋር ተጉዛችሁ ግሸን ደብረ ከርቤ ላይ ስጋው ደሙ ተቀብላችሁ ትመጣላችሁ።
በጣም ደስ ይለኛል። በጣም ደስ ይለኛል። ላላዬ እግዚአብሔር ይስጥልኝ።
አሜን።
ድንግል ማርያም እሷ ያሰብከውን ታሳካልህ።
አሜን።
የበለጠ ደግሞ መንገድ ተከፍቶ ምክንያት ከእግዚአብሔር በታች ምክንያት እየሆነን ያለው ጉዞ መኪኖች ናቸው። እውነት ለመናገር ይሄ መደበቅ አንችልም። አዎ ከጀርባ ያላችሁ እናንተ ናችሁና በጣም በጣም ትዕግስቱን ሰጥቷችሁ እኛ ጋር ያለውን ባህሪም challenge አድርጋችሁ ብዙ ነገሮችን ለመፍታት የምትሯሯጡት ነገር ብዙ ስላለ ቀጣይም እግዚአብሔር መንገዱን ከፍቶ ሰማዕቱ ጋርም እንገናኛለን።
እንገናኛለን። ከግሸን ጉዞ በኋላ already ይጀምራል ብለን እናስባለን።
ይሄንንም ደግሞ ከግሸን ጉዞ አዎ የግሸንን ግን ያው እግዚአብሔር በሚያውቀው የጽዮን ማርያም ስላልኩኝ ሁለት እመቤቴ አልችልም ብዬ ነው የቅዱስ ገብርኤል የጠራሁት።
እናምናለን።
ግሸንም በጣም ልቤ ነው ያለችው። አላቃትም፣ ሄጄም አላቅም እውነት ለመናገር ግሸን ማርያም እና እሷ ራሷ ነች ይሄንን በአንተ አንደበት ሆና እንድመጣ እያደረገችኝ ያለችውና ይሄን እድል ስለሰጠኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ራሄል ከልብ አድርጌ አመሰግናለሁ።
እግዚአብሔር ያክብርልኝ።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከእህታችን ከወይዘሮ ራሄል ጋር የነበረን ቆይታ ይህን ይመስል ነበረ። በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ከመስከረም 17 እስከ መስከረም 24 2017 በአይነትና በዝግጅቱ ለየት ያለ ብፁዓን አበው ሊቃነ ጳጳሳት ዘማሪያንና ሰባኪያን የሚገኙበት ምግብና ትራንስፖርትን ማረፊያ ቤትን ያካተተ ለየት ያለ መንፈሳዊ ጉዞ አዘጋጅተናል። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ በእመቤታችን ዕለት የተቸገሩና እንዲሁም ደግሞ አልባሳት የሚበላ የሚጠጣ የሌላቸው አረጋውያን እህት ወንድሞቻችንን በዕለቱ ነዳያንን የምንመግብበት ትልቅ የሆነ ፕሮግራም ይኖረናል። አብራችሁም በመጓዝ የበረከቱ ተካፋይ እንድትሆኑ ጋበዝናችሁ። በሌላ ቪዲዮ እስከምንገናኝ ድረስ ከታች በሚቀመጡላችሁ ስልክ ቁጥር በመደወል ይህንን መንፈሳዊ ጉዞ መካፈልና መመዝገብ ትችላላችሁ። ቤተሰብ ሆኖ ለሚመጣ ቀደም ብሎ ለሚመዘገብ የዋጋ discount ና የመቀመጫ ማለትም የጉዞ ወንበር ቅድሚያ ልዩነት ይኖረናል ማለት ነው። ሁላችሁም ግሸን ደብረ ከርቤ ላይ ከመስከረም 17 እስከ መስከረም 24 ድረስ እንድንገናኝ የቅድሚያ ዝግጅታችሁ እንዲሆን መልእክታችንን እናስተላልፋለን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።